ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የካሮት ጠቀሜታን ነው የምነግራችሁ። በነገራችን ላይ በቀን አንድ ፍሬ ካሮት ብትመገቡ በሰውነታችሁ ስር በጣም በርካታ ጠቀሜታዎችን ታገኛላችሁ። ስለዚህ በካሮት ውስጥ ምን ምን ነገሮች አሉ? አንድ ሰው በቀን አንድ ፍሬ ካሮት ቢመገብ የትኛው የሰውነት ክፍሉ ምን አይነት ጥቅም ያገኛል? የሚሉትን ነገሮች ሁሉ አያይዤ የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ በዚህ በካሮት ውስጥ በጣም ከፍተኛ ይሄ lycopene የተባለ የዚህ የ antioxidant አይነት እናገኛለን። በተለይ በዋናነት አሁን lycopene የሚታወቀው ይሄ ፍራፍሬዎች color እንዲኖራቸው፣ በተለይ ደግሞ ይሄ ቀይ color፣ ይሄ ብርቱካናማ color፣ እንደዚህ አይነት ቀለሞችን እንዲይዙ የሚያደርጋቸው ይሄ lycopene የምንለው ነው። ታዲያ በዚህ በካሮት ውስጥም በተመሳሳይነት እናገኘዋለን። ካሮት የዚህ አይነት color እንዲኖረው የሚያደርገው አንደኛው ነገር ይሄ lycopene ነው። ታዲያ lycopene ቀለም ከማቅለም ባለፈ ለሰውነት የሚሰጠው በጣም በርካታ ጠቀሜታ አለ። በተለይ በተለይ ከልብ ጤና ጋር ተያይዞ ለልብ ጤንነት እጅግ በጣም ትልቅ ጠቀሜታ አለው። ልባችን በተለያየ ነገር እንዳይጎዳ፣ የልባችን muscle ኦች እየጠበቡ እንዳይሄዱ፣ ደም በበቂ ሁኔታ ለሰውነት እንዲያሰራጭ ከልብ ጤና ጋር ከልብ ምት ጋር ተያይዞ እጅግ በጣም ትልቅ እገዛን ያደርጋል። ስለዚህ በተዘዋዋሪ ካሮት ለልብ ጤንነት ይጠቅማል ማለት ነው። ይሄ መታወቅ አለበት። ሌላው በዚህ በካሮት ውስጥ ቫይታሚን ኤ እናገኛለን። በተለይ ካሮት ውስጥ የምናገኘው ቫይታሚን ኤ በ beta carotene አማካኝነት የምናገኘው ነው። ካሮት ከፍተኛ beta carotene እንዳለው ይታወቃል። ይሄ beta carotene ቫይታሚን ኤ ሰውነታችን እንዲያገኝ ያደርጋል። ታዲያ ከዚህ ከካሮት የምናገኘው ቫይታሚን ኤ ሁለት ትልልቅ ስራዎችን ይሰራል። አንደኛው ለአይናችን ጤንነት፣ እንግዲህ አይናችን ከካሮት በምናገኘው ቫይታሚን ኤ የእይታ መጠናችን እየደከመ እንዳይሄድ፣ በተለይ ከእድሜ መጨመር ጋር ተያይዞ በተለያዩ ነገሮች የአይን muscle ኦቻችን እየተጎዱ የእይታ መጠናችን እየቀነሰ እንዳይሄድ የመከላከል ስራን ይሰራልናል። እሱ ብቻ ሳይሆን እዚህ ካሮት ውስጥ የምናገኘው ቫይታሚን ኤ ከራስ ቅል ጤንነት ጋርም ተያይዞ እንደዚሁ ትልቅ ጠቀሜታ አለው። ፎሮፎር እንደዚህ አይነት ነገሮች እንዳይወጣባችሁ፣ የራስ ቅላችሁ ጤናማ እንዲሆን፣ ከዚህ ከጸጉር እድገት ጋር ተያይዞ እንደዚሁ ትልቅ እገዛን ያደርጋል። በነገራችን ላይ እዚህ ካሮት ውስጥ ለአይናችን ቫይታሚን ኤ ብቻ ሳይሆን የሚጠቅመው lutein የተባለ ውህድም እናገኝበታለን። ይሄ lutein ም ልክ እንደ ቫይታሚን ኤ ሁሉ ለአይናችን ጤንነት ትልቅ እገዛን ያደርጋል። እንደውም ብዙ ጊዜ በተለምዶ ካሮት ተመገቡ ለአይን ጥሩ ነው ሲባል እኔም እሰማለሁ፣ እናንተም ሰምታችሁ ሊሆን ይችላል። እውነት ነው። ካሮት አሁን እነዚህ ነገሮች ይሄ lutein፣ ቫይታሚን ኤ እነዚህ ነገሮች ስላሉ ከአይን ጤንነት ጋር በተያያዘ እጅግ በጣም ትልቅ ጠቀሜታ እንዳለው ማወቅ አለባችሁ። ሌላው ካሮት ውስጥ ፋይበር እናገኛለን። ፋይበር ትልቅ ጥቅም ከዚህ በፊትም ከተለያዩ ነገሮች ጋር አያይዤ ስለ ፋይበር ስነግራችሁ አንደኛው ነገር ፋይበር ይሄ የጥጋብ ስሜት ቶሎ ሰውነታችሁ ላይ እንዲሰማችሁ ያደርጋል። ይሄ ደግሞ ምንድን ነው? ብዙ ምግብ ቶሎ ቶሎ እንዳትመገቡ ስለሚያደርግ በተለይ ክብደት መቀነስ የምትፈልጉ ሰዎች፣ ይሄ ቦርጭ ማጥፋት እንደዚህ አይነት የምትፈልጉ ሰዎች ካሮት ብትመገቡ አንደኛው ፋይበር የምታገኙበትና ይሄንን ጠቀሜታ የምታገኙበት ነው። አሁን አንድ ካሮት ብትመገቡ ሌላ ምግብ ቶሎ ቶሎ እንዳትመገቡ ያደርጋችኋል። ይሄ የጥጋብ ስሜት ስለሚፈጥር፣ ይሄ ደግሞ ከሰውነት ላይ ካሎሪ በከፍተኛ ሁኔታ እንዲቀንስ እንዲያቃጥል በማድረግ ሆድ አካባቢ የተከማቸ የስብ ክምችት እንዲቀንስ ያደርጋል። ውፍረት እንድትቀንሱና የተስተካከለ የሰውነት አቋም ላይ እንድትሆኑ ያደርጋል። በነገራችን ላይ ለሆድ ድርቀትም እጅግ በጣም ትልቅ እገዛ ያደርጋል። የሆድ ድርቀት ያለባችሁ ሰዎች ካሮት ብትመገቡ መልካም ነው። ይሄ ፋይበር አንጀት የማለስለስ ባህሪ ስላለው የሆድ ድርቀትን ይከላከላል። በአጠቃላይ ከዚህ ከአንጀት ጤንነት ጋር በተያያዘ እጅግ በጣም ትልቅ እገዛን ያደርጋል። ሌላው የደም ውስጥ ስኳርን የመቆጣጠር ስራ ይሰራል። በነገራችን ላይ ከዚህ ቀደም ካሮት ከስኳር ህመም ጋር ያለውን ግንኙነት በሰፊው ራሱን የቻለ ቪዲዮ ሰርቼላችሁ ነበር። በተለይ በተለይ የስኳር ህመም ያለባችሁ ሰዎች እሱን ቪዲዮ ብትመለከቱ ከካሮት ጋር ስላለው ነገር በጣም ግልጽ ይሆንላችኋል። ካሮት እንደውም ለስኳር ህመምተኞች ጠቃሚ ነው ብዬ አጠቃቀሙንም አያይዤ ነግራችሁ ነበረ። ስለዚህ የደም ውስጥ ስኳርን ለመቆጣጠር ከሚረዱ ነገሮች አንዱ ካሮት ነው። እሱ መታወቅ አለበት። ሌላው ካሮት ውስጥ ቫይታሚን ኬ እናገኛለን። በነገራችን ላይ ሁለት አይነት ቫይታሚን ኬዎች አሉ። አንደኛው ቫይታሚን K1 የምንለው እንደዚሁም ደግሞ ቫይታሚን K2 የምንለው ይገኛል። በዚህ በካሮት ውስጥ ታዲያ የምናገኘው ቫይታሚን K1 ን ነው የምናገኘው። ቫይታሚን K1 ደግሞ ለአጥንታችን ጥንካሬ እንደዚሁም ደግሞ ለአጥንት ልስላሴ ድርቀት እንዳይፈጠርባችሁ የመከላከል የማለስለስ ስራን ይሰራል። ይሄ መገጣጠሚያዎቻችሁ የመንቋቋት አይነት ስሜት እንዳይሰማችሁ ይሄ ከድርቀት ጋር ተያይዞ ደግሞ እንደዚሁም ከጥንካሬ ጋር አሁን የአጥንት መሳሳት እንደዚህ አይነት ችግሮች እንዳይፈጠር አጥንትን የማጠንከር እንዲሁም ልስላሴ የመገጣጠሚያ ድርቀት በተፈጥሮ ይሄ መንቋቋት እንደዚህ አይነት ስሜቶች እንዳይሰማችሁ የመከላከል ስራን በከፍተኛ ሁኔታ ይሰራል። ካሮትን ለዚሁም ግልጋሎት ማዋል ትችላላችሁ። በነገራችን ላይ ካሮት ሌላው ትልቁ ነገሩ ጸረ ካንሰር ነው። ይሄ በዚህ በካሮት ውስጥ የምናገኘው በጣም ከፍተኛ antioxidant በተለይ በተለይ ስር የሰደዱ የሰውነት ብግነትን የመከላከል ስራን ይሰራል። ይሄ ካንሰር የመጋለጥ እድላችሁ በከፍተኛ ሁኔታ እንዲቀንስ ያደርጋል። እንደሚታወቀው በአሁን ሰዓት ላይ የካንሰር ህመም በጣም እየተስፋፋ መጥቷል። በወንዶችም በሴቶችም ላይ ከፍተኛ ካንሰሮች አሉ። በተለይ አሁን ሴቶች ላይ የማህፀን በር ካንሰር፣ የጡት ካንሰር፣ ወንዶችም ላይ ፕሮስቴት ካንሰር፣ የጉሮሮ ካንሰር እንደዚህ አይነት ነገር በጣም እየተበራከተ መጥቷል። እንደዚህ አይነት ነገሮችን አስቀድማችሁ አመጋገብን በተለይ እንደዚህ ካንሰር ተከላካይ የሆኑ ምግቦችን በመመገብ የመከላከል ስራን መስራት ይኖርባችኋል። ሌላው ካሮት ከፍተኛ የደም ግፊትንም እንደዚሁ ይከላከላል። ምክንያቱም በውስጡ ፖታሽየም እናገኛለን። ከዚህ ቀደም እንደነገርኳችሁ ፖታሽየም እና ሶዲየም ምንጊዜም ተቃራኒ ነገሮች ናቸው ብያችኋለሁ። ፖታሽየም ስትመገቡ ሶዲየም ከሰውነት ይቀንሳል። ሶዲየም ሲቀንስ የደም ግፊት፣ ኩላሊት ህመም እንደዚህ አይነት ነገሮችን ተያይዞ ትከላከላላችሁ ማለት ነው። ሌላው በቫይታሚን ኤ፣ በቫይታሚን ሲ በተለያዩ antioxidant የበለጸገ መሆኑ ካሮት በሽታ የመከላከል አቅማችሁ በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ በተለያዩ ኢንፌክሽኖች እንደዚህ አይነት ቫይረሶች ቶሎ እንዳትጠቁ የመከላከል ስራን ይሰራል። በአጠቃላይ በቀን አንድ ፍሬ ካሮት ብትመገቡ እነዚህን ሁሉ ጠቀሜታዎችን በቀላሉ ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።